ሰበር ሰበር ሰበር! እንኳን ደስ አላችሁ፣ እንኳን ደስ አለን። በአስደናቂ ሁኔታ የጨፈገገውን ፊታችንን፣ የከፋውን ስሜታችንን፣ ንዴታችንን ሁሉ የሚያስረሳ ድል ከወደ ፓሪስ ተሰምቷል። ተጠባባቂ የነበረው አትሌት ታምራት ቶላ በመጨረሻም ታሪክ ሰርቷል። በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ደስ አለሽ ኢትዮጵያ፣ ታምራት ቶላ እንኳን ደስ አለህ እያላችሁ ሀሳብ አስተያየታችሁን comment ላይ ግለጹ። እጅግ አስደናቂ ነው። ዛሬ ውድድር የማራቶን ውድድር ኢትዮጵያ ለመጀመሪያ ጊዜ በፓሪስ ሊጠናቀቅ አንድ ቀን ሲቀረው የወርቅ ሜዳሊያ ማግኘት ችላለች። ትናንትና የነበርንበትን መጥፎ ስሜት የለወጠ ሆኗል። ይህንን የመረጃ በዝርዝር እንነግራችኋለን። ቀነኒሳ ስንተኛ ወጣ፣ ኃይሌ ለምን ፓሪስ ተገኘ የሚሉትንና ታምራት ቶላ የገባበትን ሰዓት በዝርዝር እንነግራችኋለን። አሸብር ወልደ ጊዮርጊስ ስለመልቀቅ አለመልቀቁና ልጁ ፓሪስ ለምን እንደተገኘች መግለጫ ሰጥቷል። ስለ ኦሎምፒክ እኮ ለማሸነፍ ወርቅ ወይም ነሐስ ብር ለማምጣት አይደለም፣ ለመሳተፍ ነው ሲልም ህዝብ ላይ ተሳልቋል። ይህንን እንነግራችኋለን። የደረጃ ሰንጠረዦች ለውጦች ይኖሩታል። ይህን የደረጃ ሰንጠረዥ በተመለከተ መረጃውን እናጋራችኋለን። Like፣ share፣ subscribe ካረጋችሁ ከፓሪስ በየደቂቃው የሚወጡ አዳዲስ መረጃዎችን ከሁሉ ስፖርት ታገኛላችሁ። ኢትዮጵያ ጠዋት ረፋድ 3 ሰዓት ላይ በተከናወነው የፓሪስ ኦሎምፒክ ውድድር የወርቅ ሜዳሊያውን መውሰድ ችላለች። ይህ በጣም አስደናቂ ነው። ተጠባባቂ የነበረው ታምራት ቶላ 2 ሰዓት ከ06 ደቂቃ ከ26 ማይክሮ ሴኮንድ በመግባት የዓለምን ሪከርድ መስበር ችሏል። እጅግ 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 አድካሚ መንገድ ነው የሄደው። እጅግ ረጅም ሰዓት ነበር መምራት የቻለው ታምራት ቶላ፣ ምስጋና ይግባውና ኢትዮጵያን ከድብርት፣ ከሀዘንና ከመከፋት በፓሪስ ኦሎምፒክ ተስፋ ከመቁረጥ አውጥቶናል። እኔ ራሴ እየደበረኝ ነበር ስሰራው የነበረው። አሁን ትንሽ የመነቃቃት ስሜት አድሮብኛል። ቤልጅየም በአብዲ ሁለተኛ መውጣት ችላለች። ኬንያ እንዲሁ ኪፕሩቶ ሶስተኛ ሲወጣ ተጠባቂ የነበሩት ሁለቱ ማለት ነው ኤሊዩድ ኪፕቾጌና ቀነኒሳ በቀለ ከ1 እስከ 8 ባለው ዝርዝር ውስጥ አልገቡም፣ ወደኋላ ቀርተዋል። ለማንኛውም ቀነኒሳ በቀለ ዛሬ በይፋ የሚሸኝ ጀግናውና ምርጡ አትሌታችን ነው። እንኳን ደስ አለን፣ እንኳን ደስ አላችሁ። የፓሪስ ሌሎች መረጃዎች ስንቀጥል ኢትዮጵያ እንግዲህ ዛሬ በኦሎምፒክ ታሪክ መስራት ችላለች። በማራቶን ረፋዱ ቅዳሜ ጠዋት የኢትዮጵያን ፊት የፈካበት ሆኗል። አዲስ አበባ ደመና ነው፣ ዝናብ ነው፣ ጨፍገግ ያለ ቀን ነው። ነገር ግን አዲስ አበባ አሁን ሰዎች በየቤታቸው ማራቶኑ ድሉ ሲመጣ ሲጮሁ ድምጻቸው እየተሰማኝ ነበር። ይሄ በጣም አስደሳች ጉዳይ ነው። እንኳን ደስ አለን፣ እንኳን ደስ አላችሁ። እንግዲህ ሊጠናቀቅ አንድ ቀን በቀረውና ዓለም በጉጉት የጠበቀው በተለይ ኪፕቾጌና ቀነኒሳ በቀለ የተጠበቁበት የፓሪስ ማራቶን ባያችሁት መንገድ ውጤቱ ተጠናቋል። ኢትዮጵያ በፓሪስ 33ኛ ኦሎምፒያድ ላይ በተካሄደ ወንዶች ማራቶን በቀነኒሳ በቀለ፣ ታምራት ቶላና ደረሰ ገለታ ተወክላለች። ከፓሪስ በፊት ኢትዮጵያ ያገኘችው ሜዳሊያ አራት ወርቅ፣ አንድ ብርና ሶስት ነሐስ ነበር። ኢትዮጵያ ባለፉት 14 ኦሎምፒያዶች በወንዶች ማራቶን አራት የወርቅ፣ አንድ የብርና ሶስት የነሐስ ሜዳሊያዎች በመጎናጸፍ ከዓለም ግንባር ቀደም ናቸው። አራቱን የወርቅ ሜዳሊያዎች በ1960 ሮም እና በ1964 እንደ አውሮፓውያን አቆጣጠር ቶኪዮ ላይ አበበ ቢቂላ፣ በ1968 እንደ አውሮፓውያን አቆጣጠር ሜክሲኮ ላይ ማሞ ወልዴ እንዲሁም በ2000 እንደ አውሮፓውያን አቆጣጠር ሲድኒ ላይ ገዛኸኝ አበራ አግኝተዋል። ብቸኛውን የብር ሜዳሊያ ደግሞ በ2016 እንደ አውሮፓውያን አቆጣጠር ሪዮ ዴ ጄኔሮ ላይ የወሰደው ፈይሳ ሌሊሳ ነበር። ሶስት የነሐስ ሜዳሊያዎች በ1972 እንደ አውሮፓውያን አቆጣጠር በሙኒክ ማሞ ወልዴ፣ በ2000 እንደ አውሮፓውያን አቆጣጠር በሲድኒ ታደሰ ቶላና በ2008 እንደ አውሮፓውያን አቆጣጠር በቤጂንግ ጸጋዬ ከበደ ወስደዋል። በዛሬው ዕለት በይፋ በፓሪስ ኦሎምፒያድ የተሸኘው ቀነኒሳ በቀለ በ42 ዓመቱ ይህን የመሰለ አስገራሚና አስደናቂ ፉክክር ማድረግ ችሏል። ቀነኒ ኬኛ በሄንገሎ፣ ብራሰልስ፣ በርሊን ማራቶን፣ በለንደን በአስደናቂ ሁኔታ የተለያዩ ውጤቶችን ማስመዝገብ የቻለ ሲሆን በተለይ በለንደን በ2024 2 ከ04 ከ15 የገባበት ሰዓት እጅግ አስገራሚ የሚባለው ነው። ቀነኒሳ በሕይወት ዘመኑ እስከ ዛሬ ድረስ በኦሎምፒክ ጌሞች በርካታ ሜዳሊያዎችን በ World Championship ከ5 በላይ፣ በኦሎምፒክ ከ3 በላይ፣ በ World Championship 1፣ በአፍሪካ Championship 2፣ በመላው አፍሪካ ጨዋታዎች 2፣ በዓለም አገር አቋራጭ ሻምፒዮና 11፣ በድምሩ ከ26 በላይ የወርቅና ከ4 በላይ የብር ከ2 በላይ የነሐስ ሜዳሊያዎችን የተጎናጸፈ ጀግና ነው። 2004 አቴንስ 10,000 ሜትር እንዲሁ የወርቅ ሜዳሊያ፣ 2008 ቤጂንግ በ5000 ሜትርና በ10,000።
ሜትር የጥምር ድል ባለቤቱ አንበሳው ቀነኒሳ በቀለ በ2004 አቴንስ በ5000 ሜትር የብር ሜዳሊያ ባለቤት ነው። በዓለም ሻምፒዮና በ2003 ሄልሲንኪ እንዲሁም በ2005 በፓሪስ፣ በ2007 ኦሳካ፣ በ2009 በርሊን በተከታታይ በ10 እና በ5000፣ በ2003 ደግሞ እንደገና በፓሪስ የነሐስ ሜዳሊያ ያመጣ ጀግና አትሌት ነው። ቀነኒሳ በቀለ በሞስኮ፣ ባምቡስ፣ አዲስ አበባ፣ አቡጃን፣ ደብሊን፣ ሉዛን፣ ብራሰልስ እና በሌሎች ሀገራትም የደመቀ ጀግና ነው። ከዛም አልፎ በሴንት ግሌሜር፣ በፉኩኦካ፣ በኤደንብራ፣ በኦስቴድ፣ በበርሊን፣ በለንደን ቀነኒሳ በቀለ እግሮች ያልረገጧቸው ጎዳናዎችና ስቴዲየሞች ዓለምን ያስደመሙ እግሮች ባለቤት ነው። ቀነኒሳ በቀለ ያልደረሰባቸው ቦታዎች የለም ማለት ይቻላል። አይደለም ጀግናው ቀነኒሳ በቀለ ለኢትዮጵያን ባለው በጎነትና ሀሳብም የሚታወቅ ነው። በተለይ በቅርቡ ከገመዳ ሾው ጋር ባደረገው ቆይታ ለምንድን ነው ትንሽ መኪና የምትነዳው ሲባል የሚለምኑ ሰዎች፣ የተራቡ እናቶች፣ ጨቅላ ልጆችን እያየው በችግር በምትኖር ሀገር እኔ ውድ መኪና በመንዳቴ ልኩራራ አልችልም ብለዋል ቀነኒሳ በቀለ ቀነኒ ኪንግ። ለማንኛውም በፓሪስ በይፋ ተሸኝቷል ቀነኒሳ በቀለ። ቀነኒሳ በቀለ ግን ኢትዮጵያውያን 42ኛም ወጣ አንደኛ ለኛ ለውጥ የለም፣ እሱ የምንጊዜም ጀግናችን ነው ሲሉ ገልጸው ነበር። ውድድሩንም ባያችሁት መንገድ ማጠናቀቅ ችሏል። ሌላኛውና ከዚህ በኋላ ፓሪስ ኦሎምፒክ 2024 ሲባል ስማቸው ምንጊዜም ታሪክ ላይ ከሚሰፍሩ ሰዎች አንዱ ታምራት ቶላ አበራ ነው። ታሚያ በማራቶን 2 ሰዓት ከ03 ከ35 ገብቷል። ቦታው አምስተርዳም ሲሆን ጊዜው ደግሞ 2021 ነው። በተለይ የአትሌት ገና 32 ዓመት እድሜው ላይ የሚገኝ መሆኑን ተከትሎ ወደፊት የተሻለ ነገር ያስመዘግባል ብለን እንጠብቃለን። በ2016 ሪዮ ደ ጄኔሮ በ10,000 ሜትር የነሐስ፣ በ World Championship በ22 በዩጂን የማራቶን የወርቅ ሜዳሊያ በማምጣት ሀገሩን አስጠርቷል። በ2017 በለንደን ማራቶን የነሐስ ሜዳሊያ ሲያመጣ በ World Cross Country Championship በ2015 በጉያንግ ደግሞ ወርቅ ሜዳሊያ ባለቤት ነው። በ23 ኒውዮርክ የወርቅ ሜዳሊያ ባለቤት በማራቶን፣ በ2022 በቶኪዮ የነሐስ እንዲሁም ደግሞ ከዛ በኋላ በለንደን በ2023 የነሐስ ሜዳሊያ ማምጣት የቻለው ሌላኛው ኢትዮጵያዊው ጀግናችን ታምራት ቶላም በፓሪስ ኢትዮጵያን ከወከሉት ውስጥ አንዱ ነው። ዛሬ አስደናቂ ፉክክር ያደረገውና ከታሪክ አንጻር ካየነው በተወሰነ መንገድ ከሌሎች የሚያንሰው ደረሳ ገለታ ኦልፋታ እድሜው 28 ዓመት ላይ ነው። ዛሬ ኢትዮጵያን ከወከሉ አትሌቶች በጣም ትንሹ ነው። የተወለደው በ September 1996 እንደሆነ ህይወት ታሪኩን ያሳያል። ከቀነኒሳና ከታምራት ቶላ ጋር ግን ሲነጻጸር ብዙም ጠንካራ ታሪክ ባይኖረውም ሀገሩን ወክሎ እጅግ ጠንካራ ፉክክርን በማድረግ ያያችሁትን ስራ ሰርቷል ማለት ነው። ለማንኛውም ይህ አትሌት 2 ሰዓት ከ03 ከ27 በመግባት ምርጥ የራሱ የሆነ ሰዓት ያለው አትሌት ነው። ጊዜው በሴቪሊ 2024 እንደነበረ የሚታወቅ ነው። ይህ ብቻ አይደለም። ባለፈ ሚያዝያ በለንደን ማራቶን ቀነኒሳ በቀለና ትዕግስት አሰፋ ሁለተኛ በመሆን መጨረሳቸው የሚታወቅ ነው። በዛ የለንደን ማራቶን በሴቶች ኬንያዊት ፐርሰስ ጄፕቴሬር ቀዳሚ በመሆን በፈጸመችበት፣ የዓለም ሪከርድ ባለቤቷ ትዕግስት አሰፋ ሁለተኛ ሆና የፈጸመችበትና ኬንያዊ ጆስሊን ሶስተኛ ሆና ባጠናቀቀችበት፣ በወንዶች አትሌት ቀነኒሳ በቀለ በራሱ ተይዞ የነበረውን ሰዓት በማሻሻል ሁለተኛ ሆኖ በቋጨበት በዛ ውድድርም ደረሳ ገለታ ነበር። ቀነኒሳ በቀለ በዛ ውድድር 2 ደቂቃ ከ04 ከ15 በ24 ሁለተኛውን ፈጣን ሰዓት ያስመዘገበ ኢትዮጵያዊ አትሌትም ሆኖ ነበረ። ደረሳ ገለታ አንደኛ ነበር የወጣው ያኔ 2 ሰዓት ከ03 ከ27 አስታውሱ ከሆነ። ከ2000 ጀምሮ ባለው ደግሞ በሲሳይ ለማ 2 ከ01 48፣ በታደሰ ታከለ 2 ከ03 ከ24፣ በደረሳ ገለታ 2 ከ03 27 እና በዳዊት ወልዴ 2 ከ03 48 ተበልጦ ባለ አራተኛ ፈጣን ሰዓት እንደሆነ ቀነኒሳ የሚታወቅ ነው። ዛሬ ሁለቱ አትሌቶች እንግዲህ ተገናኝተው የምታዩትን ታሪክ ፈጽመዋል። ለማንኛውም ድል ለቀሪ ሯጮችና አትሌቶቻችን ይሁን። ኢትዮጵያውያን ዛሬ የፍጻሜ ውድድሮችን ያደርጋሉ። የወንዶች 5000 ሜትር ፍጻሜ ምሽት ይደረጋል። ተወዳዳሪዎቹ አትሌት ሀጎስ ገብረ ሕይወት፣ አትሌት ብኒያም ማሪና አትሌት አዲሱ ይሁኔ ሲሆኑ ምሽት 3:25 ደግሞ የሴቶች 1500 ሜትር ፍጻሜ ውድድር ይደረጋል። በዚህ ውድድር ጉዳፍ ጸጋይና ድርቤ ወልተጂ ይሳተፋሉ። መልካም እድል ለአትሌቶቻችን፣ መልካም ለኢትዮጵያችን እንዲሆን እንመኛለን። በተለይ ጉዳፍ ብዙ ድካም ያለባትና ማሸነፍ ያለባት ነች። 5000ና 10,000 ላይ ያሳየችው አቋም ትንሽ አሳሳቢ ደረጃ ቢሆንም በ5000፣ በ10,000 9፣ በ5000ም ደግሞ ሰባተኛ በመውጣት ነው በርቀት የጨረሰችው። እንዲሁም የ1500 ማጣሪያን ግማሽ ማጣሪያውን አራተኛ ሆና ነው ያለፈችው። ነገር ግን የኢትዮጵያን ብዙ ሜዳሊያዎችን ይጠብቃሉ። ድል ለኢትዮጵያ እንዲሆን እንመኛለን። ወደ ሌሎች መረጃዎች አለፍኩኝ። ወደ ሌላ መረጃ አልፈናል። ኃይሌ ገብረስላሴ ከኦሎምፒክ ኮሚቴውና ከፌዴሬሽኑ ሰዎች ጋር በሰጣ ገባ ሰንብቷል። ሻለቃ ኃይሌ ኃይልቾ ዛሬ እንግዲህ ፓሪስ ተከስቷል። ኃይሌ ከፓሪስ ኦሎምፒክ አዘጋጆች ኮሚቴ በቀረበለት ግብዣ በክብር እንግድነት ነበር የታደመው። ኃይሌ የወንዶች ማራቶን ውድድር አሸናፊ የሜዳሊያ ሽልማትም እንደሚሸልም ይጠበቃል። ነገር ግን ሻለቃ አትሌት ኃይሌ ገብረስላሴ ፓሪሱን ማራቶን ውድድር በይፋ አስጀምረዋል። ሻለቃ አትሌት ኃይሌ ገብረስላሴ ከፓሪስ ኦሎምፒክ ኮሚቴ የቀረበለትን ትልቅ ግብዣ መሰረት በእንግድነት ተገኝቶ የወንዶችን ማራቶን ውድድር አስጀምሯል። በዚህ እንግዲህ ታላቁ አትሌታችን ባስጀመረው ውድድር ታላቁ ቀነኒሳ መገኘቱ ደግሞ ሌላው ታሪካዊ ውድድር ያደርገዋል። በዚህም መሰረት ኃይሌ ወንዶች ማራቶን ውድድር አሸናፊዎች ሜዳሊያም ያበረክትላቸዋል። በውድድሩ እንግዲህ ኢትዮጵያን አትሌቶች በማራቶን ከመሪዎች ተርታ እንደሆን ይሳተፋሉ። ምናልባት እናሸብር ቢሆኑ ኖሮ እኔ ኃይሌ ገብረስላሴን በዚህ ደረጃ እንደማያከብሩት ይታወቃል። እንዲያውም በምን ሁኔታ ውስጥ ፓሪስ እንደገባና እዛም እንደሄደ ሊገርማቸው ይችላል። ምክንያቱም ገዛኸኝ አበራንና አሰልጣኝ አለሙ ዋቅጅራን እንዴት አድርገው ምግብ ከልክለው ባጅ ወስደው እንደመለሷቸው ይታወቃል። ኃይሌም የፌዴሬሽኑንና የኦሎምፒክ ኮሚቴውን ከሚተቸው ሁኔታ አንጻር ይሄ እናሸብር ወልደ ጊዮርጊስና ሴረኛውን የኢትዮጵያ አትሌቲክስ ፌዴሬሽንን ቡድንን ያስደስታል ተብሎ ባይጠበቅም ኃይሌ ግን ከኢትዮጵያ ቀጥሎ በዓለም አቀፍ ደረጃ ስሙ የሚጠራ ራሱ ከማንም ሊወዳደረው የማይችል ነውና እንኳን ስናሸብር በዓለም አቀፉ ሰዎች በተደረገለት ግብዣ ፓሪስ ተገኝቶ ውድድሩን አስጀምሯል። ምክንያቱም ኃይሌ ዓለም አቀፍ ሰው ነው፣ እሱን ማንም ሊያግድ አይችልም። ለማንኛውም አሸብር ወልደ ጊዮርጊስ መግለጫ ሰጥቷል። ትለቃለሁ ተብሏል። ልጅህስ እንዴት ፓሪስ መጣች የሚል ጥያቄ የቀረበለት ይህ ሰው ግን አሳዛኝና አሳፋሪ ምላሽ ሰጥቷል። ኦሎምፒክ እኮ ለተሳትፎ የሚደረግ ውድድር እንጂ ለማሸነፍ አይደለም ሲል ተሰምቷል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ዶክተር አሸብር በፓሪስ እየተመዘገበ ባለው ውጤት ማዘኑን ቢገልጽም ምንም እንኳን በውድድር መሀል ብንሆንም ቀሪ ውድድሮች ቢኖሩም ሕዝቡ የጠበቀውን ባለማግኘቱ ግን አዝናለሁ ብሏል። ለዚህም ይቅርታ እላለሁ ብሏል። ስራችን የሚለካው በሚዲያ አይደለም ሲል አሸብር በክልሎች እንዲሁም በ28 ፌዴሬሽኖች መሆኑን ተናግረዋል። ነገር ግን ክልሎችና 28 ፌዴሬሽኖች ማለት እርሳቸው አበል ከፍለው ፓሪስ ይዟቸው የሄዱ ባለስልጣናት ማለታቸውን እንደሆነ የማንረዳ ሊመስላቸው ይችላል። የኢትዮጵያ ኦሎምፒክ ኮሚቴ በአትሌት ምርጫ ላይ እጁ እንደሌለበት ቢናገሩም በርካቶች ግን አይደለም በአትሌት ምርጫ ስንተኛው ደቂቃ ላይ መውጣት እንዳለባቸው፣ ማፍጠን እንዳለባቸውና መምራት እንዳለባቸው ትዕዛዝ የሚሰጠው አሸብር ነው ሲሉ ይደመጣሉ። በኦሎምፒክ ለተሳትፎ የሚደረግ ውድድር ነው የሚሉት ፕሬዝዳንቱ ለሜዳሊያና ለሽልማት አይደለም ሲሉ ተሳልቀዋል። ህዝባችንና ኃይሌ ቀነኒሳ ደራርቱ ወርቅ ስላስለመዱት ወርቅ በጣም ይጠብቃል እንጂ ኦሎምፒክ እኮ ዝም ብሎ የሚደረግ ውድድር ነው፣ በአንድ መንደር ሰዎች ተገናኝተው ለመጫወትና ለመዝናናት የሚያደርጉት ውድድር ነው የሚል አንድምታ ያለው ንግግር አድርገዋል። ሌላኛውና ከሰሞኑ ይፋ የተደረገው መረጃ የእርሱ ልጅ በፓሪስ መምጣቷ ነው። ጉዳዩ በፓሪስ መሄዱ አይደለም። አቶ አሸብር ወልደ ጊዮርጊስ ሀብታም ናቸው። ኢትዮጵያንም ከድህነታቸው አንጻር ነው እንጂ ፓሪስ መሄድ ማንም ሰው በግሉ ሄዶ ኦሎምፒኩን ቢመለከት ያን ያህል ከባድ ዜና ሆኖ አይደለም። ነገር ግን የዶክተር አሸብር ወልደ ጊዮርጊስ ልጅ በፓሪስ ተገኝታ ከመንግስትና ከኢትዮጵያ ሕዝብ በተሰበሰበው ዶላርና አበል እዛ ነች የሚል ነበር። እርሱ ግን የግል ረዳት ነች ልጃው ፓሪስ መጥታለች ብሏል። ወደ ፓሪስ ያቀኑ የኦሎምፒክ ኮሚቴ አመራሮች ቤተሰቦቻቸውን ወደ ስፍራው ወስደዋል ተብሎ ለሚነሱ ቅሬታዎች ነው ዶክተር አሸብር ወልደ ጊዮርጊስ ምላሽ የሰጡት ከሪዮት ሚዲያ ጋር። ልጄ ፓሪስ በራሷ ወጪ መጥታለች አሉት ፕሬዝዳንቱ። ስትመጣም በቤተሰቧ ገንዘብ ነው ከኦሎምፒኩ አይደለም የወሰደችው ብለዋል። እያንዳንዱ ፕሬዝዳንት የራሱን የግል ረዳት የመውሰድ ግዴታ አለበት ብለዋል ዶክተር አሸብር። ናዝራዊት ወልደ ጊዮርጊስ የግል ረዳት ነች ሲሉ ምላሽ ሰጥተዋል። የቀድሞ አትሌቶች ጀግኖቻችን ናቸው ያሉት ዶክተር አሸብር በተለይ መሰረት ደፋር በምዝገባ ወቅት አለመኖሯን ተናግረዋል። መሰረት የኔ ልጅ በተመዘገበችበት ሰዓት ብትመዘገብ ለማን ቅድሚያ እንደምሰጥ አውቀዋለሁ። ለልጅ ላይጠቅማት ይችላል ሲልም ዶክተር አሸብር ወልደ ጊዮርጊስ ምላሽ ሰጥቷል። ከቀድሞ አትሌቶች ጋር በተያያዘ ለሚነሱ ቅሬታዎች አያይዘው ምላሽ ሲሰጡ ገዛኸኝ የተናገረው ምንም አይነት እውነታ የለውም ብሏል። እሱ ስለሚያውቀው ነው እንጂ የተናገረው ሊያስወነጅለውም ብለዋል። አምስት የልኡካን ቡድን ታስረዋል ስለሚባለው ምላሽ ሲሰጡም የታሰረ ሰው የለም፣ ውሸት ነው ሲሉም አሸብር ተደምጠዋል። ስልጣን ትለቃለህ ወይ የሚል ጥያቄም ቀርቦለት ነበረ። ምክንያቱም ቴዲ ጸጋዬ ሪዮት የስፖርቱ መንፈስ እየረበሽከው ነው፣ ለምን አትለቅም ሲለው ከሱ የተሻለ እውቀት አለኝ የሚል ሰው ካለ መጥቶ ይወዳደር፣ እኔ ግን በምርጫ ነው ኃላፊነቴን የምለቀው ብሏል። አስገራሚው ሰው አሸብር ወልደ ጊዮርጊስ። በመጨረሻም የፓሪስ ኦሎምፒክ የደረጃ ሰንጠረዥን እንንገራችሁና መረጃችንን እናብቃ። ደረጃ ሰንጠረጇን ጠዋት በቻይና ተነጥቃ የነበረችው አሜሪካ ወደ አንደኛ ተመልሳለች። አሜሪካ በ33 ወርቅ፣ በ39 ብርና በ39 ነሐስ በ111 ሜዳሊያዎች ወደ አንደኝነት ስትመለስ፣ ቻይና ደግሞ በ33 ወርቅ፣ በ27 ብር፣ በ23 ሜዳሊያ፣ በ83 አጠቃላይ ሜዳሊያ በ23 ነሐስ ሁለተኛ ነች። አውስትራሊያ ሶስተኛ ስትሆን አዘጋጁ ሀገር ፈረንሳይ ከአራት ወደ ስድስት በቀጥታ ወርዳለች። ወደ ሶስት አውስትራሊያ ተመልሳለች። አራት ጃፓን አራተኛ ወጥታለች። እንግሊዝ ወደ አምስተኛ ስትወጣ ፈረንሳይ እጅግ ወደ ታች አሽቆልቁላ ስድስተኛ ደረጃ ላይ የተቀመጠች ሀገር ሆናለች። ከዛ በዘለለ ኬንያ ከአፍሪካ 25 ከዓለም 25ኛ ደረጃ ከአፍሪካ አንደኛ ላይ የተቀመጠች ሀገር ሆናለች። ኬንያ ሁለት ወርቅ፣ አንድ ብር፣ ሶስት ነሐስ በድምሩ ስድስት ሜዳሊያዎችን የያዘችው። በነገራችን ላይ የአሁኑን የማራቶን ውጤት ሳይጨምር ነው ይህ ሜዳሊያ። ከዛ በኋላ እና በመሀል የተደረጉ ውድድሮች ስላሉ ለውጦች ይኖሩታል ተብሎ ይጠበቃል። ከዛ በዘለለ አልጄሪያ በሁለት ወርቅ 34ተኛ ነች። ደቡብ አፍሪካ በአንድ ወርቅ፣ በሁለት ብር፣ በሁለት ነሐስ አምስተኛ ደረጃ ላይ ስትቀመጥ፣ ኡጋንዳ በአንድ ብርና በአንድ ወርቅ ከዓለም 49ኛ ደረጃ ላይ ትገኛለች። ኢትዮጵያ እስካሁን ድረስ 68ኛ ላይ ነች። ለውጦች ይኖሩታል። በየደቂቃው ነው የሚለወጠው። ከኢትዮጵያ በላይ ፖርቹጋል፣ አርሜኒያ፣ ሊቱዌኒያ፣ ሰሜን ኮሪያ፣ ኮሎምቢያ፣ ሜክሲኮ፣ ቱርክ፣ ፓኪስታን፣ ዶሚኒካ፣ ቦትስዋና ይገኛሉ። ከኢትዮጵያ በታች ህንድ፣ ኪርጊስታን፣ ሞልዶቫ፣ ኮሶቮ፣ ቆጵሮስ፣ ፊጂ፣ ዮርዳኖስ፣ ሞንጎሊያ፣ ታጂኪስታን፣ ግሬናዳ፣ ማሌዥያ፣ ኬፕ ቨርዴ ይገኛሉ። ትልቆቹ ሀገር ግብጽና ኢትዮጵያ ዘንድሮ በደረጃ ሰንጠረዡ ግርጌ የሚገኙ ሀገራት ናቸው እስካሁን ባለው ደረጃ ድረስ። ለማንኛውም የሁሉ ስፖርት ቤተሰቦች አሁን ያስኩላቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ ሌሎች መረጃዎችን ይዤ እመጣለሁ። መልካም ጊዜ እንዲሆንላችሁ ተመኘሁ። ቻው ቻው።